ዜና ሰምቶ ሽንቱ ያመለጠው ሰው ታውቃላችሁ እንዴ? አያስቅም። እኔ ስላመለጠኝ እኮ ነው። በአዲስ አበባ ከተማ ሰባት የግል እስር ቤት ተገኘ ሲል ጭርቅ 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 ጭርቅ። እንዴ የግል እስር ቤት ተገኘ። ቴሌ ለግለሰብ እየተሸጠ ነው። መብራት ኃይልም እንደዛው። ጭራሽ የእስር ቤት privatization እ? ሴትዮዋ አልማዝ ልጄ እኮ ታሰረ ሲሉ የግል ነው መንግስት አሉ ለመጠየቅ። የግል እስር ቤት ተገኘ ነው ወገኖቼ፣ ተገኘ ተገኘ እኮ ነው ማለት። ጋምቤላ ወርቅ ተገኘ ማለት ምን ማለት ነው? ቆፍሩ አለ ማለት እኮ ነው። አዲስ አበባ ውስጥ የግል እስር ቤት ተገኘ ከተባለ ክምችቱን እኮ ነው የሚያሳየው፣ ሀብቱን። እናንተም ሰፈር አለ፣ አንተ ጥቁሩ ልጅ፣ እናንተም ሰፈር አለ ሚታየ፣ ሁላችንም ሰፈር አለ። ከኛ የሚጠበቀው ጸጥ ብለን ማዳመጥ ነው። ወይኔ ብልቴን የሚል ድምፅ እንሰማለን። ለካ library ሁሉ እየፈረሰ ጭፈራ ቤት ሲሰራበት ዝም ያሉት ለዚህ ነው፣ ሲጮህ እንዳንሰማ እ? ምን የሰከረ ሰው ምን መላለሁ? አሁን በየሰፈሩ ግሮሰሪ ነው። ና ጉርሰሽ ና ጉርሰኝ እያልክ ቢራን ይዘህ ማለት ነው። ኧረ ስለ ወንድ ልጅ አምላክ ኧረ ብልቴን የሚል ጩኸት ብትሰማ መጀመሪያ ማን ሂሳብ ሳይ ሱሪን ዝቅ አድርግ አለው። ና ጉርሰሽ ደግሞ በአምቡላንስ ነው አሉ ሰው ወደ እስር ቤት የሚወስዱት። በአምቡላንስ አስበዋል። ለምን መሰለህ? አንደኛ ሰውየው ያው አንዴ እስር ቤት ከገባ በኋላ ተከሽክሾ በአምቡላንስ አይደል የሚወጣው። ስለዚህ በእግሩ ከገባ አካባቢው ሰው ይታዘባል። ይሄን ሰውዬ ምን አድርገውት ነው ደህና አልነበር እንዴ ይላል። ገባ። ሁለተኛ በቃ ሰው ማሰቃየት ሱስ ነው፣ ሱስ ነው። በቃ ንደው ንደው ንደው፣ ምን ገብቼ ጥፍሩን ነቅየው ንደው ንደው ምን የገርፌው አምቡላንስ ዊ ዊ ዊ ዊ እያለ ሲሄድ እኛ ወላድ ነች ይሄን እስኪ መንገድ ልቀቁ እንላለን። እነሱ እኮ ወላዱን መካን ሊያደርጉት የቸኮሉት። ወይ ስቃይ፣ ወይ ስቃይ፣ ወይ ስቃይ፣ ወይ ስቃይ። አንዱ ታስሮ ነው የወጣውና አይዞ አባክያ በቃ አትፍረድባቸው፣ ይሄ የሰው ሀሳብ አይደለም የሴጣን ሀሳብ ነው፣ ሴጣን አሳስቷቸው ነው አልኩት። ኧረ እንደውም እነሱ ናቸው የሚያሳስቱት አለኝ። እንዴት ስለው እንዴ ከላይ ከገሃነም ስድስት አጋንንት apparent መጥቶ ነበር አለ እኛ ጋር። Fresh fresh አጋንንቶች excited ሆኑ አለ። ገና ሲገቡ oh my God ሲያዩ ጥፍር ብቻ ነው። Wow spa ነው እንዴ ነገር እንዴት oh my God። ከዛ አዛዡ በደንብ ልምድ አካፍላቸው እሺ፣ በደንብ አሳያቸዋለሁ ለመርማሪው እሺ ብሎ ይዟቸው ሲገባ ጨለማ ክፍል ወደ ታሰረ ሰው ማለት ነው። ይዟቸው እየገባ አረ ቤተሰብ ምንም አይታይም፣ ተደነባበርን፣ አይታይም፣ ፋኖስም ቢሆን ለኩሱት። ከዛ የመጀመሪያው ክፍል ሲገቡ ጥፍር በፒንሳ እየተደረገ ነው። ስድስቱም ደንግጠው አምልጧቸው ነው አላሰቡትም። በስመ አብ ወልዶ መንፈስ ቅዱስ አሐዱ አምላክ አላሉ። ሲያማትቡ መርማሪው ጠፋ፣ ተሰለበ። ከዛ ቀጣዩ ክፍል ገቡ። ሲገቡ ደግሞ እዛ ማኮላሻ ክፍል ነው እና በጣም ብዙ ወጣቶች ብልታቸው ላይ ኮዳ ተንጠልጥሏል። እግዚኦ መሐረነ ክርስቶስ አሉ። በቃ ያለውን ማለት ምንድን ነው? ቆይ ቅዳሴ ነው እንደ የመጣችሁት? አይደለም እኮ እኛን እዛ ብልታቸውን መቼ ያስነኩናል? ገና ጠቅስ እናደርጋቸው ነው የሚሉት። ታድላችሁ እስኪ አስቀሩን፣ እዚህ ቦታ ፈልጉ አስቀሩናል። እንደናንተ አይነቱ ለእኛ አይመጥንም ተብሎ ተባረሯል። የአቅም ጉዳይ። አሁን ይሄን ሁሉ ስቃይ ሰው ሰው ላይ ሲፈጽም ማለት ነው። በአማርኛ ነግበኔ የሚባል ነገር ነበር አይደል? እሱ ነገር አያውቅም ማለት ነው። እንዴት ነው? ያው ጊዜው ደርሶ እኮ አሁን እየገቡ ነው። ያሰለጠኑት መርማሪ ቢጠብቃቸውስ?
አስባችሁታል? ያሰለጠኑት መርማሪ ያስተማሩት እጁን ይዘው አንዱ ጀነራል ሲገባ፣ እንዴ ጀነራል እርሶ መጡ፣ የኔ ጌታ ቁጭ በሉ ቁጭ በሉ የኔ ጌታ፣ ያው እርሶ እንዳስተማሩኝ ወጥሬ እየሰራው ነው። ድሮ ሰው እየመረመርኩ መረጃ ሳጣ የአንተ ድክመት ነው ይሉኝ ነበር አይደል? እስኪ አቅሜን ዛሬ ይፈትሹታል ጀነራል፣ ብቃቴን ያዩታል። ቁጭ በሉ። አታቢ እስኪ የምርመራ ቁሳቁስ አቀብለኝ።
ምን ምን ልስጥ?
ሜዞ 13፣ ስቴላ 12፣ ፊሳ፣ ፒንሳ፣ ሞርሳ፣ አሜሪካ ካቻቢቴ፣ ክሪክ፣ ኤሌክትሪክ፣ ባትሪ፣ ካቦ፣ ገመድ፣ መዶሻ እንዳረሳ። የኔ ልጅ የኤነትሬ ሞተር ነው እንዴ የምታወርደው? በለው። መጀመሪያ ሞተርህን ነው የምናወርደው፣ ከዛ ጥያቄ እንጀምራለን። መገረፊያስ ምን ይሁንልህ? ሸውሸዌ አለ፣ ጥድ አለ፣ ባህር ዛፍ አለ፣ እንዳታስብ። እንደውም ቶ አንተ VIP አይደለ እንዴ? አንተ አቢ ቁልቋል አድርግለት። አሁን አውሬ ነው ችግሩ፣ አውሬ። ይኸው አንተ አቢ ደህና ጅብ አምጣ በእናትህ። የሀረር ጅብ እንዳታመጣ፣ እነሱ ከሰው ጋር መብላት እንጂ ሰው መብላት አይችሉም። አንድ ጅብ interview ተደርጎ አያችሁ? ሰሞኑ interview ተደረገ። ጅቡ ተናገረ እኮ። አንድ ፍሬ ልጅ ያመጡና ብሉ ይሉናል፣ እኛ አንበላም ማለት። ከዛ አንበሳ መጥቷል። እሺ አንበሳውን የ16 ዓመት ልጅ ብላ አሉት። እሺ አንበሳው ሳቁ አመለጠው። Prank ነው አይደል? አለ። ይሄ ነገር ካሜራው የት አለ? ወሬውን ተውና ትበላለህ አበላም አለች አንድ መርማሪ አለች፣ በጣም የምትወጣጠር። አልበላም። አዲስ አበባ ድረስ እየመጣ፣ አንበሳ ግቢ ድረስ እየመጣ፣ አብሮኝ ፎቶ እየተነሳ ያሳደገኝን የኢትዮጵያ ሕዝብ አልበላም አለ። አልበላም። ያሳደገ እኮ አይበላም። ከዛ ያቺ መርማሪ ልውጥ አለች። እሱን እንዴት እንደምበላ በዲኤስቲቪ እናየዋለን አለች። አንበሳውም ልውጥ አለ። እንደውም ከአንቺ እንዳልጀምር ጅብ ፊት ሲላት ጭርቅ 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 ጭርቅ። ከዛ ጎፈሩን ላጩት። አሁን ሴት አንበሶች መሀል ቢገባ አትለዩትም።